እሺ፣ እንደምን አደራችሁ ሁላችሁም። እስራኤል እንዳለው ጥሪያችንን አክብራችሁ እዚሁ ኮሚሽናችን ቢሮ ድረስ የተሰበሰባችሁ የሚዲያ ባለሙያዎች ጓደኞቻችን በሙሉ በጣም አመሰግናለሁ። Good morning, ladies and gentlemen. For the benefit of our English speaking friends, just few words to say this is a launch of the annual human rights situation report in Ethiopia, put together by the Ethiopian Human Rights Commission and submitted to the Parliament. The press conference and the report is prepared in Amharic, but we're still working on the English version, and we hope you will be able to see the English version sooner than later. But by all means, please feel free to ask questions in English if you want to, and we'll be happy to have a chat with you in English with some of our commissioners at the end of the press conference. ስለዚህ ወንድሞቼ፣ እህቶች፣ ጓደኞች፣ አብረውኝ ያሉት የስራ ባልደረቦቼ በቀኝ በኩል ምክትል ዋና ኮሚሽነራችን ራኬብ መሰለ፣ ከራኬብ ቀጥሎ በቀኝ በኩል ያለችው የሴቶችና ሕጻናት ጉዳይ መብቶች ኮሚሽነራችን ኮሚሽነር መስከረም፣ እንደዚሁም በእኔ በግራ በኩል ያለችው ርግበ ገብረ ሐዋርያ የአካል ጉዳተኞችና የአረጋውያን መብቶች ጉዳይ ኮሚሽነራችን፣ እንዲሁም ከርግበ ቀጥሎ ያለው ዶክተር አብዲ ጅብሪል የሲቪል፣ የፖለቲካ፣ የማህበራዊና ኢኮኖሚያዊ መብቶች ጉዳይ ኮሚሽነሮቻችን ናቸው። እንደዚሁም ደግሞ ቤት ውስጥ ሌሎች የስራ ጓደኞቻችን አሉና ከመግለጫው በኋላ ለማነጋገር የምትፈልጓቸው ባለሙያዎች ቢኖሩ የሁሉም ስራ ዘርፎች ዳይሬክተሮቻችን እና ባለሙያዎች እዚህ አብረውን አሉ። በድጋሚ ዛሬ ጠዋት ላዘጋጀነው ለዚህ ጋዜጣዊ መግለጫ ስለተሰባሰባችሁልን አመሰግናለሁኝ። ስለዚህ የማደርገው ምንድን ነው፣ ሪፖርቱ ይህ የኢትዮጵያ ሰብአዊ መብቶች ኮሚሽን በአይነቱ የመጀመሪያ የሆነውን ዓመታዊ የሰብአዊ መብቶች ሁኔታ ሪፖርት ይፋ የሚያደርግበት አጋጣሚ ነው። ይህ ሪፖርት በሕጉ መሰረት ለኢትዮጵያ ሕዝብ ተወካዮች ምክር ቤት ገቢ የተደረገ ሪፖርት ነው። ግን ለጠቅላላው ሕብረተሰብና ጉዳዩ ለሚመለከታቸው ወገኖችን በሙሉ በይፋ መቅረብ ስላለበት ይህንን ጋዜጣዊ መግለጫ አዘጋጅተናል። እንደምታውቁት የኢትዮጵያ ሰብአዊ መብቶች ኮሚሽን በሕግ የተሰጠውን ስልጣንና የተጣለበትን ኃላፊነት መሰረት በማድረግ ለሰብአዊ መብቶች መስፋፋት፣ መከበርና መጠበቅ በተለያዩ ስራ ክፍሎቹና በየክልሎቹ በሚገኙ ጽሕፈት ቤቶች አማካኝነት ስራውን እያከናወነ ይገኛል። ለሰብአዊ መብቶች መስፋፋት፣ መከበርና ጥበቃ በሕግ ከተጣሉበት ኃላፊነቶች አንዱ መገለጫ የሆነውን ይህን በአይነቱና በይዘቱ የመጀመሪያ የሆነ ዓመታዊ ሀገር አቀፍ የሰብአዊ መብቶች ሁኔታ ሪፖርት፣ በእንግሊዝኛው ቋንቋ Ethiopia Annual Human Rights Situation Report እንለዋለን፣ ለኢትዮጵያ ሕዝብ ተወካዮች ምክር ቤት ልኳል። ኮሚሽኑ በየወቅቱ ለምክር ቤቱ ከሚያቀርበው ዝርዝር የእቅድና የተግባር አፈጻጸም ሪፖርት፣ በእንግሊዝኛ ቋንቋ activity report ከሚባለው ሪፖርት በተለየ መልኩ ይህ ሀገራዊ የሰብአዊ መብቶች ሁኔታ ሪፖርት ኮሚሽናችን በምርመራና ክትትል ስራዎች በልዩ ልዩ ስራዎቹ አማካኝነት የለያቸውን የሰብአዊ መብቶች ሁኔታና ግኝቶች በተቀናጀና ጠቅለል ባለ መልኩ የሚያቀርብ ሪፖርት ነው። ሆኖም ይህ ዓመታዊ ሪፖርት ውስጥ በዝርዝር በተጠቀሱት ተግዳሮቶች ምክንያት የጊዜ፣ የአካባቢያዊና የክስተቶች ሽፋን እንዲሁም የሰብአዊ መብቶች ዘርፎች ዳሰሳ ውስንነት እንደሚኖሩበት መገመት ትችላላችሁ። ሪፖርቱ የሚሸፍነው ጊዜ በኢትዮጵያ የበጀት ዓመት አቆጣጠር ከሰኔ ወር 2013 ዓ.ም. ጀምሮ እስከ ትላንትናው ቀን ድረስ እስከ ሰኔ ወር 2014 ዓ.ም. ያሉትን 12 ወራት ወይም የአንድ ዓመት ጊዜ ሲሆን በዓመት ውስጥ የነበረውን አጠቃላይ የሰብአዊ መብቶች ሁኔታን፣ በሪፖርቱ ጊዜ ውስጥ የተገኙ ቁልፍ እመርታዎችንና ዋና ዋና አሳሳቢ ጉዳዮችን፣ ተግዳሮቶችና ምክረ ሀሳቦችን ያካተተ ነው። ሆኖም ሪፖርቱ በሀገር አቀፍ ደረጃ የተከሰቱ ግጭቶችና ሁነቶችን አሊያም በተጠቀሱት አካባቢዎች የተከሰቱ ሁሉንም የሰብአዊ መብቶች ጥሰቶች በተሟላ መልኩ የሚዘረዝር አይደለም። ይልቁንም በሪፖርቱ የተጠቀሱ አንዳንድ ክስተቶችና ሁነቶች በመጠነ ሰፊነታቸው አሊያም በአይነታቸው አማካኝነት የሪፖርቱን ምክረ ሀሳቦች በይበልጥ ለማጠናከር እንዲሁም አካባቢያዊ አውዶችን በተሻለ ሁኔታ ለመግለጽ እንዲረዱ ተብለው የተመረጡ ናቸው። ኢትዮጵያ በምትገኝበት ወቅታዊ ሁኔታ የሰብአዊ መብቶች ሁኔታ በፍጥነት ተለዋዋጭ ሲሆን፣ ይህ ዓመታዊ ሪፖርት በሚሸፍነው ጊዜ ውስጥ በኢትዮጵያ የተለያዩና በርካታ የሰብአዊ መብቶች ጥሰቶች ተከስተዋል። እጅግ አስከፊ የሆኑት የበርካታ ሰዎች ሞት፣ የአካልና የስነ ልቦና ጉዳት፣ ጾታዊና ወሲባዊ ጥቃት፣ መፈናቀልና የንብረት ውድመት ጥሰቶች በመንግስት ኃይሎችና ከመንግስት ውጭ በሆኑ የታጠቁ ቡድኖችና ኃይሎች በጦርነትና ግጭት አውድ ውስጥ የተፈጸሙ፣ በሲቪል ሰዎች ላይ ያነጣጠሩ፣ ሴቶችና ሕፃናትን፣ አረጋውያንና አካል ጉዳተኞችንም ጨምሮ በከፍተኛ ግፍና ጭካኔ የተፈጸሙ ከፍተኛ የሰብአዊ መብቶች ጥሰቶች ናቸው። ጦርነትና ግጭት ደግሞ የፖለቲካ ውድቀት ውጤት ስለሆነ ስር ለሰደደው ችግራችን ዘላቂ ፖለቲካዊና መዋቅራዊ መፍትሄ አስፈላጊነቱን የሚያስገነዝብ ነው። በሌላ በኩል በአስቸጋሪ ሁኔታዎች ውስጥም ቢሆን በሪፖርት ወቅቱ የተገኙ በጎ እርምጃዎችና ውጤቶች በሪፖርቱ የተካተቱ ሲሆን፣ በአበረታች ውጤቶች ላይ እየገነባን ወደፊት ለመጓዝ ያለንን ጥሩ እድል አስታዋሽ ናቸው። ሪፖርቱ የሕዝብ ተወካዮች ምክር ቤት የሰብአዊ መብቶችን ሁኔታ ለውጥና አፈጻጸም በተመለከተ በአስፈጻሚው አካል ላይ የሚያደርገውን ክትትል የሚያግዝ ሲሆን፣ ሌሎችም የክልልና የፌዴራል መንግስት አካላት በሙሉ በሪፖርቱ የተካተቱትን ምክረ ሀሳቦች እንዲፈጽሙና እንዲያስፈጽሙ ይጠበቃል። ይህ ሪፖርት ጉዳዩ ከሚመለከታቸው መንግስታዊ ተቋማት በተጨማሪም የሲቪክ ማህበራት፣ የትምህርትና የምርምር ተቋማት እንዲሁም ልዩ ልዩ ሀገራዊና ዓለም አቀፋዊ ተቋማት እና አጋሮች ሀገራዊ የሰብአዊ መብቶች ሁኔታ ለማሻሻል ለሚያካሂዷቸው ጥናቶችና ለሚያከናውኗቸው ሌሎች ተግባራት መነሻና ግብዓት እንዲሆን የታለመ ነው። ሪፖርቱ በዓመት ውስጥ የነበረውን የሰብአዊ መብቶች ሁኔታ በጾታ፣ በዕድሜ እና በሌሎች ማህበራዊ የተጋላጭነት ሁኔታዎች የሚዳስስ ሲሆን፣ ኮሚሽኑ በምርመራ ስራው የሚጠቀመው የመረጃዎችና ግኝቶችን የማስረጃ ምዘና በዓለም አቀፍ ደረጃ የሰብአዊ መብቶች ምርመራዎች ተቀባይነት ያለውና የምክንያታዊ አሳማኝነት ወይም በእንግሊዝኛ ቋንቋ reasonable grounds to believe ተብሎ የሚታወቀውን የማስረጃ ምዘና ደረጃ ነው። ይህን ካልኩ በኋላ እንደው በሪፖርቱ ስለተነሱት ዋና ዋና የሰብአዊ መብት ጉዳዮች አጭር ማስታወሻ አቀርብላችሁና ከዛ ለጥያቄና መልስ በቂ ጊዜ እንዲኖረን እናደርጋለን። በርካታ የሰብአዊ መብት ጉዳዮች በሪፖርት ውስጥ ተካተዋል። ከነዚህ ውስጥም አንደኛው በሕይወት የመኖር መብትን የሚመለከት ነው። ባለፉት 12 ወራት በሕይወት የመኖር መብት እጅግ የከፋ አደጋ ውስጥ እንደወደቀ ቀጥሏል። በመንግስት የጸጥታ አካላትና ከመንግስት ውጭ በሆኑ የታጠቁ ኃይሎችና ቡድኖች በርካታ ጥሰቶች ተፈጽመዋል። በተለይም በትግራይ ክልል የተጀመረው ጦርነት ከሐምሌ ወር 2013 ዓ.ም ጀምሮ ወደ አፋርና አማራ ክልል መስፋፋቱን ተከትሎ የጦርነቱ ተሳታፊ ወገኖች ተገቢውን ጥንቃቄ ባለማድረጋቸው፣ የመለየት መርህን ባለመከተላቸውና ያልተመጣጠነ ጥቃት በመፈጸማቸው እንዲሁም በጦርነቱ ተሳታፊ በነበሩ በሁሉም ኃይሎች ሆነ ተብሎ በተወሰዱ እርምጃዎች በብዙ መቶዎች የሚቆጠሩ ሲቪል ሰዎች ተገድለዋል። ግድያው ሴቶችን፣ ሕፃናትን፣ አረጋውያንና አካል ጉዳተኞችንም በተለይም የአእምሮ ህሙማንን ያለባቸውን ሰዎች ይጨምራል። በኦሮሚያ ክልል በተለይ በወለጋ ዞኖች የኦነግ ሸኔ ታጣቂ ቡድን በተደጋጋሚ በፈጸመው ጥቃት ሕፃናትና ሴቶችን ጨምሮ በብዙ መቶዎች የሚቆጠሩ ነዋሪዎች በግፍና በጭካኔ ተጨፍጭፈዋል። በሪፖርቱ በዝርዝር እንደተመለከተው በሁሉም ክልሎች በሚባል ደረጃ በተከሰቱ ልዩ ልዩ ግጭቶች የታጠቁ ቡድኖች ጥቃቶችና የመንግስት እርምጃዎች የመንግስት የጸጥታ አባሎችና ሰራተኞችን ጨምሮ እጅግ ብዙ የየአካባቢው ነዋሪዎች ተገድለዋል። ሁለተኛው በሪፖርቱ የምንመለከተው በተለይ በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞና እንዲሁም በተወሰኑ ፖሊስ ጣቢያዎችና መደበኛ ባልሆኑ የእስር ቦታዎች ላይ በሰዎች ላይ ስለተፈጸመ የጭካኔ፣ የኢሰብአዊና አዋራጅ አያያዝና ቅጣት መፈጸሙን የሚያመለክት ነው። በሪፖርቱ በዝርዝር ተመልክቷል። ሶስተኛው በሪፖርቱ የምናነሳው የዘፈቀደ እና ህገወጥ እስር፣ ጠለፋና አስገድዶ መሰወርን ችግሮች የሚመለከት ነው። በተለይ አሁንም በድጋሚ የሰሜን ጦርነት በተካሄደባቸው አካባቢዎች በጦርነቱ ተሳታፊ የነበሩ ሁሉም ኃይሎች ዓለም አቀፍ የሰብአዊ መብቶችና የሰብአዊነት ሕጎችና ድንጋጌዎችን በሚጥስ መልኩ በሲቪል ሰዎች ላይ የዘፈቀደ እስር፣ ጠለፋና በማስገደድ የመሰወር ተግባር ፈጽመዋል።
እንዲሁም በሪፖርቱ በተሸፈነው ዓመት በስራ ላይ ከነበረው የአስቸኳይ ጊዜ አዋጅ ጋር ተያይዞ በበርካታ የሀገሪቱ አካባቢዎች የዘፈቀደ እስራት፣ ያለ ፍርድ ቤት ትዕዛዝ ማሰር፣ አስገድዶ መሰወር፣ የቤተሰብና የሕግ ባለሙያ ጉብኝት መከልከል እንዲሁም ምርመራ ሳይጀመር በተራዘመ የቅድመ ክስ እስራት ማቆየት በሰፊው ተስተውሏል። በአስቸኳይ ጊዜ አዋጁ ወቅት፣ ይሄ አስቸኳይ ጊዜ አዋጁ እንደምታስታውሱት ከጥቅምት 23 እስከ የካቲት 8 ቀን ድረስ ነበር የቆየው። የጥብቅ አስፈላጊነት፣ የተመጣጣኝነትና ከመድሎ ነፃ የመሆን መርሆችን በመጣስ ብሔርን መሰረት ያደረገ መጠነ ሰፊ የዘፈቀደ እስር ተፈጽሟል። ከአስቸኳይ ጊዜ አዋጅ መነሳት በኋላም ቢሆን ብዙ ሰዎች ፍርድ ቤት ሳይቀርቡ በእስር ቆይተዋል። እንዲሁም ደግሞ ከሰኔ ወር 2013 ዓ.ም ጀምሮ ህዝባዊ ወያኔ ሓርነት ትግራይ የትግራይ ክልልን ማስተዳደር ከጀመረ በኋላ በክልሉ የአስቸኳይ ጊዜ አዋጅና ደንብ በማውጣት ክልሉን በአስቸኳይ ጊዜ ሁኔታ እያስተዳደረ ሲሆን፣ አዋጁ የሰዎች መብቶችን በከፍተኛ ሁኔታ የገደበና ከኢትዮጵያ ህገ መንግስትና የወንጀል ህግ ጋር የሚጣረስ ነው። በአዋጁ መሰረት ከፌዴራል መንግስት ጋር የሚደረግ የስራ ግንኙነትን ጭምር በወንጀል የሚያስጠይቅ፣ ወላጆች በግዳጅ ልጆቻቸውን የህወሓትን ሰራዊት እንዲቀላቀሉ የሚያስገድድ በመሆኑ ይህንን በማይፈጽሙ ሰዎች ላይ ከፍተኛ የሆነ እንግልትና እስር እየተፈጸመባቸው ይገኛል። በሌላ በኩል በተለያዩ የሀገራችን አካባቢዎች ከሰላምና ጸጥታ ጋር ተያይዞና ህግና ሰላምን ለማስከበር በሚል ምክንያት ብዙ ሰዎች በጅምላ ታስረዋል። በዚህ በሪፖርቱ period ውስጥ፣ በሪፖርቱ ጊዜ ውስጥ ማለት ነው። በአማራ ክልል ብቻ ከ10,000 በላይ ሰዎች በተለይም የኢመደበኛ ታጣቂ ኃይሎች አባል ናቸው የተባሉና በክልሉ የሚገኙ በርካታ የተፎካካሪ ፖለቲካ ፓርቲ አባላት ጭምር ከፍርድ ቤት ትዕዛዝ ውጭ ታስረዋል። በኦሮሚያ ክልል ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው፣ የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነፃ የተሰናበቱ ሰዎች ጭምር እስካሁን ድረስ በህገወጥ እስር ላይ ይገኛሉ። በትግራይና አፋር ክልል አዋሳኝ ቦታዎች በህወሓትና በመንግስት ኃይሎች መካከል ሲደረግ ከቆየው ጦርነት ጋር ተያይዞ የአፋር ክልል ጸጥታ ኃይሎች ከኪልበቲ ረሱ ዞን እና አካባቢ ከመኖሪያ አካባቢያቸው ደህንነታቸውን ለማስጠበቅና የወንጀል ተጠርጣሪዎችን ለመለየት በሚል የሰበሰቧቸውን በሺዎች የሚቆጠሩ የትግራይ ተወላጆች ሰመራ ከተማ በሚገኙ ሰመራና አጋቲና ካምፖች ውስጥ በጊዜያዊ መጠለያ ጣቢያ ስም ከታህሳስ ወር 2014 ዓ.ም ጀምሮ ይህ ሪፖርት ይፋ እስከተደረገበት ጊዜ ድረስ ከፈቃዳቸው ውጪ እንደተያዙ ይገኛሉ። በጣቢያውም በዚህ ጣቢያ የእስር ቦታ ነው፣ ግን የጊዜያዊ መጠለያ ጣቢያ የሚል ስም ተሰጥቶታል እንጂ የእርዳታና የሕክምና አገልግሎት ውስን በመሆኑ የተነሳም ለህይወት መጥፋት ምክንያትም ሆኗል። አራተኛው በሪፖርታችን የምንመለከተው የአመለካከት፣ ሀሳብን በነጻ የመያዝና የመግለጽ እንዲሁም መረጃ የማግኘት መብቶችን የሚመለከት ሲሆን፣ አሁንም በተለይ በትግራይ ክልል ከጥቅምት ወር 2013 ዓ.ም ጀምሮ የተጀመረውን ጦርነት ተከትሎ በክልሉ የስልክ እና የኢንተርኔት ግንኙነት እንደተቋረጠ በመቀጠሉ መረጃ የመፈለግ፣ የመቀበልና የማስተላለፍ መብት ላይ ከፍተኛ ገደብ እንደሆነ ቀጥሏል። እኛ ኮሚሽናችን ባደረግነው ክትትል መሰረት በትግራይ ክልል ባለስልጣናት የታሰሩ 15 የሚዲያ ሰራተኞችን ጨምሮ በዚህ የሪፖርቱ ጊዜ ውስጥ በአጠቃላይ 49 የሚዲያ ሰራተኞች በተለያዩ ወቅቶች ተይዘው ከቀናት እስከ በርካታ ወራት ለሚሆን ጊዜ በእስር ቆይተዋል። በተለይ በትግራይ ባለስልጣናት የታሰሩት የሚዲያ ሰራተኞች ይህ ሪፖርት ይፋ እስከተደረገበት ጊዜ ድረስ በእስር ላይ ናቸው። በሌላ በኩል በህዝብ ለህዝብ መካከል የሚታየው ማህበራዊ መስተጋበርና መረዳዳት ተስፋ ሰጪ ቢሆንም አስከፊው ጦርነትና ግጭቶች ከፈጠሩት አሉታዊ ተጽዕኖ በተጨማሪ ኃላፊነት የጎደለው የማህበራዊ ሚዲያ አጠቃቀም፣ የጥላቻ ንግግር፣ የግጭት ቅስቀሳና ሐሰተኛ መረጃ ስርጭት የሰብአዊ መብቶች ጥሰት ስጋትን በከፍተኛ ሁኔታ ስለሚጨምር ትኩረት እንደሚሻም በሪፖርታችን እናነሳለን። አምስተኛው በሪፖርታችን የምንመለከተው በጥበቃ ስር ያሉ ወይም የታሰሩ ሰዎች መብቶችና የተያዙ ሰዎች ስላሉበት ሁኔታ ሲሆን፣ በማረሚያ ቤቶች ውስጥ፣ በፖሊስ ጣቢያዎች ውስጥ እና መደበኛ ባልሆኑ እስር ቦታዎች ላይ ያሉ የተያዙ ሰዎች ያሉበትን ሁኔታ የምንመለከትበት ነው። የፌዴራልም ሆነ የክልል ማረሚያ ቤቶች እጅግ በውስን አቅም እየሰሩም ቢሆን ባደረጉት ልዩ ልዩ ማሻሻያዎች ብዙ መልካም እርምጃዎች ተወስደዋል። በዋነኛነት በበጀት እጥረት ከሚታዩት የአቅርቦት፣ የአገልግሎትና የመሰረተ ልማት ውስንነት ውጪ የማረሚያ ቤቶች የሰብአዊ መብቶች አያያዝ ለማሻሻል የሚደረገው ጥረት የሚበረታታ ሆኖ አግኝተነዋል። በሌላ በኩል በበርካታ ማረሚያ ቤቶች የስነ ምግባር ጥሰት ፈጽመዋል የተባሉ ታራሚዎች አካላዊ ቅጣት የሚቀጡ መሆኑ፣ ለታራሚዎች በቂና ጥራቱን የጠበቀ የምግብና የሕክምና አገልግሎት አለመኖሩ፣ ወጣት ጥፋተኞች አካለ መጠን ከደረሱ ታራሚዎች ጋራ በአንድነት አቀላቅሎ ማሰሩ፣ ከእናቶቻቸው ጋር በማረሚያ ቤቶች ያሉ ሕፃናቶች ሁኔታ፣ ለነፍሰ ጡርና ለሚያጠቡ ሴቶች፣ የማህበራዊ ስነ ልቦና ጉዳት ወይም የአእምሮ ህመም ላለባቸው ሰዎችና ለአካል ጉዳተኛ ታራሚዎች የሚደረግ የተለየ ድጋፍ አለመኖሩ አሁንም ዋና ዋና አሳሳቢ ጉዳዮች እንደሆኑ ቀጥለዋል። በፖሊስ ጣቢያዎች ውስጥ የተያዙ ሰዎች ሰብአዊ መብቶች አያያዝን ለማሻሻልም ከታዩ መልካም እርምጃዎች ውስጥ የቁጥጥር ስራን ለማሳደግ እንዲቻል ለምሳሌ በሶማሌ የጸጥታ ቢሮ የሰብአዊ መብቶችና የሴቶች ጉዳይ ዳይሬክቶሬት እስከ መቋቋም ደርሷል። የሚያበረታታ ነው። እንዲሁም በአዲስ አበባ ፖሊስ ኮሚሽን የተጠርጣሪዎችን አያያዝ ለማሻሻል የኢንስፔክሽን ቡድን ተቋቁሞ የቁጥጥር ስራዎችን ማከናወን መጀመሩን ተመልክተናል። ይህም ጥሩ ነው። በሌላ በኩል በፌዴራል ፖሊስ ወንጀል ምርመራ ቢሮ የተጠርጣሪዎች ቃል አሰጣጥ ሂደት እንደተለመደው በወረቀት መሆኑ ቀርቶ በቪዲዮ እንዲቀረጽ የሚደረግ መሆኑን በሪፖርቱ ዓመት ከተወሰዱ በጎ እርምጃዎች ውስጥ ናቸው ብለን ተመልክተናል። በሌላ በኩል የተወሰኑ ታሳሪዎችን ወደ ፍርድ ቤት ያለማቅረብ ችግር፣ የቤተሰብና የሕግ ባለሙያ ጉብኝትን መከልከል እንዲሁም ምርመራ ሳይጀመር ለወራት አስሮ ማቆየት በሰፊው የተስተዋለ ችግር ነው። በፍርድ ቤት ውሳኔ በነፃ የተለቀቁና የዋስትና መብት የተፈቀደላቸውን ተጠርጣሪዎች ከእስር አለመልቀቅ ወይም ወደ ሌላ ፖሊስ ጣቢያ አዘዋውሮ ማሰር፣ በተወሰኑ ታሳሪዎች ላይ ተገቢ ያልሆነ አያያዝ፣ ድብደባ፣ የጭካኔና የማሰቃየት ተግባር መፈጸሙ እንዲሁም በአንዳንድ ፖሊስ ጣቢያዎች ለእኛም ኮሚሽንም ጭምር ለስራችን አስፈላጊውን ትብብር ያለማድረግ ችግር ተስተውሏል። እንዲሁም አብዛኛዎቹ የፖሊስ ጣቢያ የተጠርጣሪ ማቆያዎች እጅግ የተጨናነቁ፣ በቂ ብርሃንና አየር የማያስገቡ መሆናቸው፣ በቂና ንጹህ የመጸዳጃ ቤቶች የሌላቸው መሆናቸው፣ የምግብና የጤና አገልግሎት በቂ ያለመሆን ዋና ዋና አሳሳቢ ጉዳዮች ውስጥ ናቸው። በብዙ ክልሎች በርካታ ሰዎች ከነዚህ ከማረሚያ ቤቶችና ከፖሊስ ጣቢያዎች ውጪ በብዙ ክልሎች በርካታ ሰዎች መደበኛ ባልሆኑ ማቆያ ስፍራዎችም ታስረው አግኝተናል። በእነዚህ ስፍራዎች የታሰሩ ሰዎች በሕጉ እንደሚጠበቀው በ48 ሰዓት ውስጥ ወደ ፍርድ ቤት የመቅረብ፣ ጉዳያቸው በመደበኛ ፍርድ ቤት የመታየትና ፍትህ የማግኘት መብታቸውን እንዲሁም ያሉበትን ሁኔታ ለቤተሰቦቻቸው የመግለጽ መብቶቻቸው ተነፍገው ቆይተዋል። በአፋርና በአማራ ክልሎችም ደህንነታቸውን ለማስጠበቅና የወንጀል ተጠርጣሪዎችን ለመለየት በሚል ከላይ እንደገለጽኩት በጊዜያዊ መጠለያ ጣቢያ ስም በተለይ የትግራይ ተወላጆች ከፈቃዳቸው ውጭ መያዛቸውን ተመልክተናል። ስድስተኛው በሪፖርት የምንመለከተው የኢኮኖሚና ማህበራዊ መብቶች ጉዳይን የሚመለከት ሲሆን አሁንም በድጋሚ በተለይ በትግራይ ክልል የተጀመረውና ወደ አጎራባች ክልሎች በተስፋፋው ግጭት እንዲሁም በተለያዩ ታጣቂ ቡድኖች በሚነሱ ግጭቶች ምክንያት የሕዝብ አገልግሎት መስጫ ተቋማት ላይ ከፍተኛ ውድመት ደርሷል። ይህም የሰዎችን የጤና መብት፣ በቂ ምግብ፣ ውሃ፣ ንጽህናን የማግኘት እና የትምህርት መብቶች ጥሰት አስከትሏል። ከግጭቱ ጋር ተያይዞ እንደ ኤሌክትሪክ ኃይል፣ ባንክና የስልክ የመሳሰሉ መሰረታዊ አገልግሎቶችና አቅርቦቶች ከመቋረጣቸውን በተጨማሪ የበርካታ ግለሰቦችና ተቋማት ንብረቶች መውደሙ፣ የእህልና የቤት እንስሳት ዝርፊያ፣ የተሽከርካሪዎችና ልዩ ልዩ ንብረቶች ዝርፊያና ገፈፋ ደርሷል። በጦርነቱ ለተጎዱ አካባቢዎች የሰብአዊ እርዳታዎች አቅርቦት ተደናቅፏል ወይም በፍላጎት መጠን ሳይሆን ታይቷል። በሀገሪቱ የተለያዩ ክፍሎች የተከሰተው ድርቅም ከጊዜ ወደ ጊዜ እየጨመረ ከመጣው የዋጋ ንረት ጋር ተዳምሮ የሰዎችን የምግብና ሳይራቡ የመኖር መብት ጥሰትን አስከትሏል። እነዚህ ሁሉ ሁኔታዎች ሰዎች በቂ የኑሮ ደረጃ የመኖር፣ የትምህርት፣ የጤና መሰረታዊ አገልግሎት የማግኘት፣ የመስራትና የንብረት መብቶች ላይ ከፍተኛ አሉታዊ ተጽዕኖ አሳድረዋል።
ስለሆነም መንግስት የሀገሪቱን ማክሮ ኢኮኖሚ ለማረጋጋትና ለማስተዳደር የሚወስዳቸው የኢኮኖሚ ውሳኔዎች እንደተጠበቁ ሆኖ የማህበራዊና ኢኮኖሚያዊ ሁኔታዎች እንዲሻሻልና የኑሮ ውድነት ከዚህ የበለጠ እንዳይከፋና በየደረጃው እየተሻሻለ እንዲመጣ ልዩ ትኩረት ማድረግ እንደሚገባ በሪፖርታችን አመልክተናል። በተጨማሪም በማህበራዊና ኢኮኖሚያዊ የህዝብ አገልግሎት ዘርፍ ከቀበሌ የነዋሪነት መታወቂያ ካርድ ከማውጣት አንስቶ ትምህርትና የጤና አገልግሎት ማግኘት፣ የስራ ፈቃድ ማውጣት እና ልዩ ልዩ የመንግስት አገልግሎቶች በብልሹ አሰራርና በሙስና በመታወኩ እያደገ የመጣ የህዝብ ሮሮ እንደሚሰማ አድምጠናል፣ ተመልክተናል፣ ታዝበናል። ይህም ለሰብአዊ መብቶች ጥሰት ትልቅ ስጋትና አደጋ ደቅኗል። ሰባተኛው በሪፖርታችን የምንመለከተው ርዕሰ ጉዳይ የሴቶችና ህጻናት መብቶችን የሚመለከት ሲሆን በኢትዮጵያ ዘርፈ ብዙ ችግሮች እንዳሉ የሚታወቅ ሲሆን በዚህ የሪፖርት ዓመት እጅግ አስከፊ የነበረው የሰብአዊ መብት ጥሰት በጦርነትና ግጭት አውድ ውስጥ የተፈጸመው ጾታዊና ወሲባዊ ጥቃት ነበር። በተለይ የሀገሪቱ ክፍሎች ውስጥ በተለይም በአፋር፣ በአማራ፣ በትግራይ፣ በቤኒሻንጉል ጉሙዝ፣ በኦሮሚያና በደቡብ ብሔር ብሔረሰቦችና ህዝቦች ክልሎች በተፈጠሩ ግጭቶች ምክንያት ሴቶችና ህጻናት ለከፉ የሰብአዊ መብት ጥሰቶች ተዳርገዋል። በግጭቱ ተሳታፊ የነበሩ ኃይሎች በበርካታ ሴቶችና ህጻናት ላይ መጠነ ሰፊና ስልታዊ በሆነ መንገድ የተናጠልና የቡድን አስገድዶ መድፈር ጥቃትን ጨምሮ አካላዊ ጥቃቶችን፣ ግድያና የማሰቃየት ጥቃቶችን ፈጽመዋል። እነዚህ ጥቃቶች ሰብአዊ ክብርን ለማዋረድ ሆነ ተብሎ በግልጽ የበቀል ስሜት ጭምር የተፈጸሙ በመሆናቸውና በጦርነት አውድ ውስጥ በመፈጸሙ የጦር ወንጀል ሊሆኑም የሚችሉ ናቸው። በኢትዮጵያ ሰብአዊ መብቶች ኮሚሽን እና በተባበሩት መንግስታት የሰብአዊ መብቶች ጽሕፈት ቤት አማካኝነት በጣምራ በተሰራው ሪፖርት የቀረበውን ምክረ ሀሳብ ለማስፈጸም በተቋቋመው የሚኒስትሮች ግብረ ኃይል የጾታ ጥቃቶችን የሚመለከት ራሱን የቻለ ቡድን መቋቋሙና ስራ መጀመሩ የሚበረታታ ነው። ሆኖም ጥሰቶችን የመመርመር፣ አጥፊዎችን ተጠያቂ የማድረግና ተጎጂዎችን የተሟላ ፍትህ እንዲያገኙ ለማድረግ የተጀመሩ ስራዎች የግልጽነት፣ የቅልጥፍናና የተጠያቂነት መስፈርቶችን ባሟላ መልኩ መከናወን ይኖርባቸዋል። በሌላ በኩል ከጦርነቱ አውድ ውጪም ጾታዊና ወሲባዊ ጥቃት፣ የሴቶች እኩልነትና ተሳትፎ መጠን፣ የኢንዱስትሪ ሰራተኞች ሴት ሰራተኞች ምቹ የስራ ሁኔታ መጓደል እንዲሁም የትምህርትና እንክብካቤ እጦት አሳሳቢ ሁኔታዎች ናቸው። በተጨማሪም የህፃናት ከህግ አግባብ ውጪ በፖሊስ የመያዝና የመታሰር፣ በተለያዩ ማረሚያ ቤቶች ህፃናት አካለ መጠን ካደረሱ ሰዎች ጋር ተቀላቅሎ ማሰር ቅድም ከላይ እንደገለጽኩት፣ እንዲሁም በማረሚያ ቤቶች አሁንም ከእናታቸው ጋራ ተይዘው የሚኖሩ ህፃናት ሁኔታ እስካሁንም መፍትሄ ሳያገኝ ቀጥሏል። እንዲሁም ሴት ታራሚዎች ልዩ ፍላጎቶቻቸውን ያሟሉ አገልግሎቶችና ጥበቃዎች ባለማግኘት ይቸገራሉ። ስምንተኛው በሪፖርታችን የምንመለከተው ጉዳይ የአካል ጉዳተኞችና የአረጋውያን መብቶችን ይመለከታል። አረጋውያንና አካል ጉዳተኞችም በዕለት ተዕለት ህይወታቸው ከሚገጥማቸው ዘርፈ ብዙና መዋቅራዊ የሰብአዊ መብቶች ጥሰት በተጨማሪ በጦርነትና በግጭቱ አውድ ለበለጠ የሰብአዊ መብቶች ጥሰቶች ተጋላጭ ሆነው ተጎድተዋል። ብዙ አረጋውያንና አካል ጉዳተኞች ተገድለዋል። የአካልና የስነ ልቦና ጉዳት ደርሶባቸዋል። በተጨማሪም ቤት ንብረታቸው ወድሟል። እንዲሁም በሚጦሯቸውና በሚደግፏቸው ቤተሰቦቻቸው ላይ በተፈጸመ ግድያ፣ የአካል ጉዳት፣ የንብረት ዘረፋና ውድመት ምክንያት ያለ ጧሪና ደጋፊ ቀርተዋል። ለከፍተኛ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ቀውስ ተዳርገዋል። በተለይም የአእምሮ ህመም ወይም የማህበረ ስነ ልቦና ችግር ያለባቸው ሰዎች በጦርነቱ ተፋላሚ ወገኖች የጠላት ሰላዮች ናቸው በሚል ጥርጣሬ ብቻ የጥቃት ኢላማ ሆነው ተገድለዋል። በሌላ በኩል በመልካም እርምጃ ሊታይ የሚችል የአካል ጉዳተኞች መብቶች ጥቅል ሕግ፣ ይሄ በእንግሊዝኛ ቋንቋ Comprehensive Disability Law የምንለው ረቂቅ አዋጅ በሴቶችና ማህበራዊ ጉዳይ ሚኒስቴር በኩል ለባለድርሻ አካላት ለአስተያየት መቅረቡ፣ በተጨማሪም የፌዴራል መንግስት አስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ ላይ እያንዳንዱ ሚኒስቴር መስሪያ ቤት የሚያዘጋጃቸው ህጎች፣ ፖሊሲዎች፣ ስትራቴጂዎች፣ የልማት ፕሮግራሞችና ፕሮጀክቶች የአካል ጉዳተኞችና አረጋውያንን ጥቅም የሚያስጠብቅ መሆኑን የማረጋገጥ፣ የእኩል እድል ተጠቃሚና ሙሉ ተሳታፊ የሚሆኑበትን ሁኔታ የማመቻቸት ግዴታን በሚጥል መልኩ መውጣቱ ጥሩ እርምጃ ነው ብለን በሪፖርታችን እናብራራለን።
ዘጠነኛው በሪፖርታችን የምንመለከተው ጉዳይ፣ እየጨረስኩ ነው ጓደኞች። ዘጠነኛው ጉዳይ የሀገር ውስጥ ተፈናቃዮች፣ የስደተኞችና የፍልሰተኞች መብቶችን የሚመለከት ሲሆን በግጭትና በተፈጥሯዊ አደጋ ምክንያት በሚሊዮኖች የሚቆጠሩ ሰዎች ከመደበኛ መኖሪያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች ተጠልለውና በተጠለሉበት አካባቢ ማህበረሰብ ውስጥ ተቀላቅለው በከፍተኛ ችግር ውስጥ ይገኛሉ። የተፈናቃዮችን መሰረታዊ ፍላጎቶች ለማሟላት አስፈላጊ የሆኑ የምግብ፣ የመጠለያና የአልባሳት አቅርቦት ላይ ከፍተኛ ውስንነት መኖሩ ከዋና ዋና አሳሳቢ ጉዳዮች ውስጥ ነው። በግጭትና የተፈጥሮ አደጋዎች የሚፈናቀሉ እንዲሁም ዘላቂ መፍትሄ ሳያገኙ በተራዘመ የመፈናቀል ሁኔታ ውስጥ፣ በእንግሊዝኛ protracted displacement እንለዋለን። በዚህ ሁኔታ ውስጥ የሚኖሩ ተፈናቃዮች ቁጥር በከፍተኛ መጠን እየጨመረ በመምጣቱ ብዙ ስቃይ አስከትሏል። ስለሆነም መፈናቀልን ለመከላከል ለተፈናቃዮች አግባብነት ያለውና ልዩ ሁኔታቸውን ያማከለ ጥበቃና ድጋፍ ለመስጠት እንዲሁም ዘላቂ መፍትሄ ለማመቻቸት ለችግሩ በአገር አቀፍ ደረጃ በቂ ትኩረት ተሰጥቶት ብቃት ያለው የሕግ እንዲሁም ተቋማዊ ማዕቀፍ ማበጀት አስፈላጊ መሆኑን እናመለክታለን። ስደተኞችን በሚመለከት ኢትዮጵያ ወደ 850 ሺህ የሚጠጉ ስደተኞችና ጥገኝነት ጠያቂዎችን በማስጠለል በአፍሪካ ከፍተኛ ስደተኞችን ከሚቀበሉ ሀገሮች ውስጥ መሆኗ ይታወቃል። ለስደተኞችና ጥገኝነት ጠያቂዎች በሚቀርብ አገልግሎት ላይ ልዩ ልዩ ችግሮች ቢኖሩም ከፍተኛው የሰብአዊ መብቶች ሁኔታ አደጋ ተከስቶ የነበረው በተለይ አሁንም በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ በትግራይ ክልል የነበረው የኤርትራውያን ስደተኞች የመጠለያ ጣቢያ መውደምን ጨምሮ በመጠለያ ጣቢያው ላይ በተሰነዘረ ጥቃት በደረሰው ሞት የስደተኞች መበተንና የተወሰኑ ስደተኞች በግዳጅ ወደ መጡበት ሀገር እንዲመለሱ መደረጉ ነበረ። ነገር ግን በሌላ በኩል በሪፖርቱ ዓመት መንግስት አብዛኛዎቹን ስደተኞች በማግኘትና አገልግሎቶቹን እንዲቀጥሉ በማድረግ ብዙ ጥረትና ውጤት የተገኘ ሲሆን አሁን ባለው መረጃ መሰረት ወደ 300 የሚጠጉ ስደተኞች ብቻ ገና ያሉበት እንዳልታወቀ ቀርቷል። ከመንግስትና ዓለም አቀፍ ድርጅቶች የሚቀርበው ሰብአዊ እርዳታና አገልግሎትም የተሟላ አለመሆኑ ለቅሬታ ምክንያት በመሆኑ ትኩረት የሚሻ ነው። 10ኛው በሪፖርታችን የምናነሳው ጉዳይ የሰብአዊ መብቶች ትምህርትን ይመለከታል። በተለይ የሰብአዊ መብቶች ግንዛቤን በተመለከተ ኮሚሽናችን የሚያካሂዳቸው ልዩ ልዩ የስልጠና ፍላጎት ጥናቶች፣ የአካል ጉዳተኛ መብቶችን በተለይ በሚመለከት፣ የሀገር ውስጥ ተፈናቃዮችን በሚመለከት ብዙ በምናደርገው ምርመራ መሰረት የግንዛቤ እጥረት ከእንቅፋቶች ውስጥ አንዱ መሆኑን እንገነዘባለን። ስለሆነም የሰብአዊ መብቶች ትምህርትን ከኛ ከምንሰጠው ትምህርት እና ስልጠና በተጨማሪ በመደበኛ ትምህርት ስርዓት ውስጥ ማካተት ህጻናት ከልጅነት እድሜያቸው ጀምሮ ለሰብአዊ መብቶች እውቀት፣ ክህሎትና ግንዛቤ እንዲያዳብሩ በማገዝ በሰዎች እኩልነት እንዲያምኑ፣ ለሰዎች ልጆች ተገቢውን ክብር እንዲሰጡና የሰብአዊ መብት ባህልን ለማዳበር እጅግ ትልቅ አስተዋጽኦ ስለሚኖረው እዚህ ላይ ትኩረት አድርገን እንሰራለን እና በተወሰነ መጠን ከትምህርት ሚኒስቴር ጋር በመተባበር የምንሰራው ስራም መጠነኛ እርምጃ እያየንበት ስለሆነ የሚያበረታታ ነው። ነገር ግን ገና ብዙ ስራዎች ይቀራሉ። የመጨረሻው በሪፖርታችን የምንመለከተው 11ኛው ርዕሰ ጉዳይ አህጉራዊና ዓለም አቀፋዊ የሰብአዊ መብቶች ግዴታዎችን ከመወጣት አንጻር ኢትዮጵያ ያለችበትን ሁኔታ እንዳስሳለን። በዚህ ሪፖርት ዓመት ኢትዮጵያ የፈረመችውና ያጸደቀችው አዲስ የሰብአዊ መብቶች ስምምነት ባይኖርም እንኳን እስካሁን ድረስ ሰባት ዋና ዋና እና የአፍሪካ ኮሚቴዎች ተቋማት ማቅረብ ደረጃ ውስንነት መኖሩን በሪፖርታችን እንዘረዝራለን። ዝርዝሩን ከሪፖርቱ ላይ ታገኙታላችሁ። ይህን ካልኩ በኋላ ለማጠቃለል የምወደው በሪፖርታችን ከተነሱት ውስጥ በጎ ብለን የተመለከትናቸው እርምጃዎች ውስጥ የተወሰኑትን እጠቅስላችሁና አጠናቅቃለሁኝ። እነዚህም አንደኛው በጎ እርምጃ በተለይ በሰሜኑ የሀገራችን ክፍል ከተከሰተው ጦርነት ጋር ተያይዞ በቅርቡ የተደረገው የግጭት ማቆም ውሳኔውን ጨምሮ ለችግሩ ዘላቂና ሰላማዊ ፖለቲካዊ መፍትሄ ለመፈለግ በመወሰድ ላይ ያሉ እርምጃዎች፣ የሰብአዊ እርዳታ አቅርቦትን በማሻሻልና ለተጎጂዎች እንዲደርሱ የሚደረገው ጥረት በመቀጠሉ፣ በዚሁ የጦርነት አውድ የተከሰቱ የሰብአዊ መብት ጥሰቶችን ለመመርመርና በተለያዩ ሪፖርቶች የቀረቡ ምክረ ሀሳቦችን ለመተግበር እየተወሰዱ ያሉ እርምጃዎች፣ በሁሉም የሀገራችን ክፍሎች በሚከሰቱ ግጭቶችና በከፍተኛ የጸጥታ መደፍረስ ሁኔታ ውስጥም ቢሆን በህዝብ ለህዝብ መካከል የሚታየው መረዳዳትና ትብብር፣ የሀገራዊ ምክክር ኮሚሽን መቋቋም እንዲሁም የአስቸኳይ ጊዜ ሁኔታው አዋጅ ከጊዜ ገደቡ አስቀድሞ መነሳቱና ከዚሁ ጋር ተያይዞ የታሰሩ አብዛኛዎቹ ሰዎች ከእስር የተፈቱ መሆኑ፣ በዚሁ የጦርነት አውድ ለተከሰቱ ጾታዊና ወሲባዊ ጥቃቶች ልዩ ትኩረት መሰጠቱ፣ በተወሰኑ አካባቢዎችም ብቻ ቢሆን ለመጀመሪያ ጊዜ የሀገር ውስጥ ተፈናቃዮች በኢትዮጵያ የምርጫ ሂደት ውስጥ መሳተፍ መቻላቸው፣ በተለያዩ ረቂቅ ሕጎችና ፖሊሲዎች ቀረጻ ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን አስተያየት እንዲሰጥና እንዲሳተፍ መደረጉ፣ የፌዴራልና የክልል መንግስት አካላት ልዩ ልዩ ለሰብአዊ መብቶች መጠበቅ አስተዋጽኦ የሚኖራቸው ፖሊሲዎች፣ ሕጎች፣ ደንቦችና መመሪያዎች ማጽደቃቸው፣ እንዲሁም የኮሚሽኑ የእኛ ኮሚሽን ማለት ነው የ5 ዓመት ስትራቴጂ እቅድ ትግበራ የመጀመሪያ ዓመት ላይ ብንሆንም በእስካሁኑ ሂደት በርካታ የፌዴራልና የክልል መንግስት አካላት ኃላፊዎች ለኮሚሽናችን ስራ ያደረጉት ድጋፍና ትብብር ለተቋሙ መጠናከርም ሆነ ለአጠቃላይ የሰብአዊ መብቶች መስፋፋትና ጥበቃ እንደ መልካም ጅማሮና ተስፋ ሰጪ ሁኔታ የሚታዩ ናቸው። ሪፖርቱ በዳሰሳቸው ሁሉም የሰብአዊ መብቶች ዘርፎች ላይ ለሚመለከታቸው መንግስታዊና መንግስታዊ ያልሆኑ ባለድርሻ አካላት ዝርዝር ምክረ ሀሳቦች በሪፖርት ውስጥ ተካተዋል። በተለይም በጦርነቱ ለደረሱ ጥሰቶች ተጠያቂነትን ለማረጋገጥ፣ የተሟላ ፍትህ፣ እውነትን የማወቅ መብትና ሰላምና እርቅን ለማረጋገጥ እንዲሁም የጥቃት ተጎጂዎችን ያሳተፈ መፍትሄ ለመቀየስ የሽግግር ጊዜ ፍትህ አስተዳደር ስርዓት ለማቋቋም፣ በእንግሊዝኛ ቋንቋ የ transitional justice mechanism የምንለው ነው፣ አስፈላጊው ምክክር መጀመር እንደሚያስፈልግ እናመለክታለን። ከዚህ በተጨማሪም እጅግ ለከፋው የሰብአዊ መብቶች ጥሰት ምክንያት የሆነው ግጭትና የጦርነት ሁኔታ አስቸኳይና ዘላቂ ሰላማዊና ፖለቲካዊ መፍትሄ ስለሚሻ በመንግስትና ሀገራዊ ምክክር ኮሚሽን አማካኝነት የቅድሚያ ትኩረት ተሰጥቶት በሀገራዊ የፖለቲካ መፍትሄዎች አስፈላጊ በሆኑ ህገ መንግስታዊና መዋቅራዊ ማሻሻያዎች ላይ ምክክር እንዲጀመርና ተግባራዊ እርምጃዎች እንዲወሰዱ፣ በዚህ ሪፖርት ከተለያዩ የሰብአዊ መብቶች ጉዳዮች ጋር በተገናኘ የተነሱ ጉዳዮችን የህዝብ ተወካዮች ምክር ቤት እንዲሁም ሌሎች የፌዴራልና የክልል መንግስት አካላት አዎንታዊ ግኝቶችን የማስቀጠልና አሳሳቢ የሆኑ ጉዳዮችን በዘላቂነት የመፍታት እንዲያስችላቸው የሪፖርቱን እንዲሁም ቀደም ሲል በኮሚሽኑ ይፋ በተደረጉ ሪፖርቶች የተመለከቱ ምክረ ሀሳቦችን በሙሉ እንዲተገብሩ፣ እንዲሁም ሌሎችም ባለድርሻ አካላት በሙሉ ዝርዝር ምክረ ሀሳቦቻችንን ተግባራዊ እንዲያደርጉና የሪፖርቱን ምክረ ሀሳቦች እንዲያስፈጽሙ ጥሪውን እያቀረብን፣ ዘላቂ ሰላም የሰፈነባት እና ከግጭቶች የተላቀቀች ኢትዮጵያን እውን ለማድረግ የሰብአዊ መብቶች መጠበቅ እና መከበር ዋናው ቅድመ ሁኔታ በመሆኑ የሰብአዊ መብቶች መጠበቅ፣ መከበርና መሟላት ለሕግ የበላይነት፣ ለሰላም እንዲሁም ለማህበራዊና ኢኮኖሚያዊ እድገት መሰረት በመሆኑ ሰብአዊ መብቶች ባህል የሆኑባት ኢትዮጵያን ለማየት ሁሉም መንግስታዊና መንግስታዊ ያልሆኑ ባለድርሻ አካላት፣ የሃይማኖት ተቋማትና የማህበረሰብ መሪዎች፣ የመገናኛ ብዙኃንና የምርምር ተቋማት እንዲሁም እያንዳንዱ ግለሰብ አስተዋጽኦ አስፈላጊ መሆኑን ለማስታወስ እንወዳለን። ስለሆነም ለሁሉም ባለድርሻ አካላት የትብብር ጥሪ እያስተላለፍኩ የኢትዮጵያ ሰብአዊ መብቶች ኮሚሽንም በሕግ የተሰጠውን ስልጣንና ኃላፊነቶችን በአግባቡ ለመወጣት የሚያደርገውን ጥረት አጠናክሮ የሚቀጥልና በሚቀጥሉት ዓመታት በሁላችንም ጥረት የሰብአዊ መብቶች ሁኔታ እንደሚሻሻል ያለኝን ተስፋና እምነት ለመግለጽ እወዳለሁ። በጣም አመሰግናለሁ። ሪፖርቱ በጣም ሰፊ ስለሆነ ዋና ዋና ጉዳዮቹን ለመነካካት በማሰብ ማብራሪያዬ ረዘም ያለ ስለነበረ ይቅርታ እየጠየቅኩኝ፣ ከዚህ ቀጥሎ እንግዲህ ለጥያቄዎቻችሁና ለአስተያየቶቻችሁ መድረኩን ክፍት እናደርጋለን። ውይይቱን እስራኤል ይመራልናል ማለት ነው። በሪፖርታችን የተነሱ ልዩ ልዩ ዘርፍ ጉዳዮችን በሚመለከት ጉዳዩ የሚመለከታቸው የዘርፍ ኮሚሽን